ለመጅሊስ ምርጫ የመራጮች ምዝገባ ሐምሌ 13 ይጠናቀቃል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጅሊስ አመራሮች ምርጫ ለሚደረገው ህዝበ ሙስሊሙ በመላው የኢትዮጵያ ምርጫ ካርድ ሲወስድ ነበር። ከሰኔ 20 2017 ጀምሮ መወሰድ የጀመረው የምርጫ ካርድ ሐምሌ 13 ቀን 2017 ይጠናቀቃል። ይህንን ያሉት የመጅሊሱ ምርጫ ቦርድ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም ናቸው። ምርጫው ከነሐሴ 9 ቀን ጀምሮ እስከ 11 2017 ዓመተ ምህረት ድረስ በመላው ሀገሪቱ ይካሄዳል። ፈቲያ አብደላ ተጨማሪ ልታደርሰን በቀጥታ መስመራችን ትገኛለች። ፈቲያ፣ እንደምን አለሽ? እስካሁን የነበረው ሂደትና ዛሬም በተሰጠው መግለጫ ቀጣይስ የሚጠበቁ ጉዳዮችን አድርሽን ፈቲያ።
አመሰግናለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከጥር 24 ጀምሮ 9 የመጅሊስ ምርጫ አስፈጻሚ አባላትን መርጦ የመጅሊስ አመራሮችን ለማስመረጥ ስራ ጀምሯል። ዘጠኙ አባላት በአራት ክላስተር ተዋቅረው ነው በመላው ሀገሪቷ ስራዎችን እየሰሩ የሚገኙት። የቅድመ ምርጫ፣ የምርጫ ቀንና የድህረ ምርጫ በሚል ነው ሁነቶች እየተከወኑ የሚገኙት። ምርጫ ለጽኑ ተቋም በሚል መሪ ሀሳብም ነው የመጅሊስ የምርጫ ሂደቱ እየተከናወነ የሚገኘው። እንግዲህ በቅድመ ምርጫ ሂደት ውስጥ 98% ስኬታማ ስራዎች መሰራቱን ነው ዛሬ ለመገናኛ ብዙሃን ባለሙያዎች መጅሊሱ መግለጫ የሰጠው። በመግለጫውም እንግዲህ ከሰኔ 20 ጀምሮ በሁሉም የሀገሪቷ መስጂዶች ላይ የምርጫ ካርድ እየተወሰደ እንደነበረ ነው የተነሳው። ይህም ሂደት ሐምሌ 13 እንደሚጠናቀቅ ነው በዛሬው ዕለት የተገለጸው። ስለዚህ የቀሩት ቀናት የተወሰኑ ቀናት ናቸው። 4 ቀናት ነው የሚቀሩት። በእነዚህ ቀናት ህዝበ ሙስሊሙ የምርጫ ካርዱን ያልወሰደ የህዝበ ሙስሊም ምርጫውን እንዲወስድ በተለያዩ መስጂዶች እንዲሁ ጥሪ ቀርቧል። ይሄ ሂደት ህዝበ ሙስሊሙ ይበጀኛል፣ ይመራኛል የሚለውን ሃይማኖታዊ አስተምህሮቱን ይተገብራል፣ ሀቀኛ ነው፣ በሂደቱ ብመርጠው ያገለግለኛል የሚለውን እንዲመርጥ እድል የሚሰጥ መሆኑም ነው የተነሳው። የመጅሊስ ምርጫ አስፈጻሚ አባላቱም ይህንን ነው ያነሱት። ከዚህም ባለፈ እንግዲህ ዋናው ምርጫ ደግሞ ነሐሴ 9 እስከ 11 እንደሚካሄድ ነው በዛሬው ዕለት ይፋ የተደረገው ማለት ነው። በሂደቱ በርካታ ስራዎችን በመላው ሀገሪቷ እየተሰራ እንደሆነ ተነስቷል። የክረምቱ መግባት፣ የብሔራዊ ፈተናና የተለያዩ ጉዳዮች ሂደቱ ላይ የተወሰነ እክል እንደፈጠሩ፣ ነገር ግን በዚህ ውስጥም ቢሆን ሂደቱን ለማከናወን እየተሰራ እንደሆነ ነው የተገለጸው። ህዝበ ሙስሊሙ ባሉት 4 ቀናት ካርዱን ወስዶ ምርጫ እንዲያካሂድ እንዲሁ ተጠቁሟል። ከዚህም ባለፈ በዋናነት ህዝበ ሙስሊሙ የመጅሊስ አመራሮችን በየ5 ዓመቱ ይመርጣል። አሁንም የሚመረጡት የመጅሊስ አመራሮች ለቀጣይ 5 ዓመታት ህዝበ ሙስሊሙን የሚመሩ ነው የሚሆነው ማለት ነው። በቀሩት 4 ቀናት ካርድ ያልወሰደ የህብረተሰብ ክፍል በየአካባቢው ሄዶ እንዲሁ ካርድ እንዲወስድ ነው መልእክት የተላለፈው። 98% የሚሆነው ስኬታማ የካርድ አወሳሰድ እንዲሁም ደግሞ ለምርጫ አስፈላጊ የሆኑ እቃዎችም በየአካባቢው እንዲደርስ ተደርጓል ማለት ነው። የምርጫ ሂደቱ ቀን ላይም ህዝበ ሙስሊሙ በነቂስ ወጥቶ የምርጫ ሂደቱን እንዲያከናውን ነው የተገለጸው። አጠቃላይ የነበረው ሁነት ይህን ይመስላል። የምርጫ ቀን እንዲሁም ከምርጫ በኋላም ህዝበ ሙስሊሙ በነቃ በየመስጂዶቹ ተሳትፎ እንዲያደርግ መልእክት የተላለፈበት ሁነት ነው የነበረው።